ሰላም ጤና ይስጥልኝ ውድ የገነት ቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ ውድ ቤተሰቦቼ፣ እኔ ጋር አለሁ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንደተለመደው share like እያደረጋችሁ አበረታቱኝ። ዛሬ ደግሞ የኩሽሪ አሰራር ነው እየመጣሁት። እዚህ ጋር ሩዝ መስሪያ አዘጋጅቻለሁ። እዚህ ጋር ድፍን ምስር፣ እዚህ ጋር መኮሮኒ፣ እዚህ ጋር ፓስታ። የሚያስፈልጉኝ ነገሮች ለኩሽሪ አራት ነገሮችን አዘጋጅቻለሁኝ። እዚህ ጋር ሽንኩርቴን የቲማቲሙ ያው የእንትን የሶስ ነው እንጂ አብሮ የሚገባ አይደለም። እዚህ ጋር ደግሞ ሁለት ዶሮ አዘጋጅቻለሁ። ይሄ ዶሮም ያው ከዚህ ጋር የሚያገናኘው አይደለም፣ ለብቻው ነው የሚሰራው። የዛሬው አሰራሬ የኩሽሪ አሰራር የሚያስፈልጋቸው ነገሮች እነዚህ አራት ነገሮች ነው መጠቀም የምችለው። እዚህ ጋር ፓስታ አለ፣ እዚህ ጋር መኮሮኒ አለ። ይሄን አራቱን አንድ ላይ ነው የምንሰራው። ሁሉንም ለየብቻቸው ነው የምናበስላቸው። ለምን እንዲህኛው ቶሎ ስለማይበስል መኮሮኒ ቶሎ ስለሚበስል ሩዝም ሁሉም ለብቻ ተንበት በስሎ ከተተነፈፈ ወዲህ ነው በኋላ ነው አንድ ላይ የሚከለሱት ማለት ነው። ይሄን ይመስላል የዛሬው ምግብ አሰራራችን። እንግዲህ ቤተሰብ ያልሆናችሁ ቤተሰብ ሆኖ አበረታቱኝ ቤተሰቦቼ። በተለያየ ምግብ እመጣለሁኝ። የምለቀው ቪዲዮ ወደ እናንተ እንዲደርስ የደውል ምልክቷን ተጫኑ፣ አበረታቱኝ። እንግዲህ ይህን ይመስላል። ሰላም ለሀገራችን፣ ሰላም ለሕዝባችን፣ እንዲሁም ሀገራችን ኢትዮጵያ ይጠብቅልን እግዚአብሔር አምላክ። እንግዲህ ከወደዳችሁት like፣ share እያደረጋችሁ አበረታቱኝ። ቤተሰብ የምታበረታቱን comment የምጽፉ ቤተሰቦቼ በጣም ነው የማመሰግነው። ሁላችሁንም በርቱልኝ። እርስ በርሳችን እንበረታታ፣ እርስ በርሳችን እንደግ እና እንግዲህ አሁን ወደ ስራው ነው የሚሄደው። እስከ መጨረሻው ተከታተሉኝ። እሺ ቤተሰብ እንግዲህ ወደ ስራው ላይ ነው። እስከ መጨረሻው ተከታተሉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Share like አድርጉ። አሁን ወደ ስሬ ልገባ ነው። ውድ የገነት ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ደግሞ በአዲስ መጥቻለሁኝ ውድ ቤተሰቦቼ። ዛሬ ደግሞ የኩሽሪ አሰራር ነው እየላችሁ የመጣሁት። የኩሽሪ አሰራር የሚያስፈልጋቸውን ግብአቶች እዚህ ጋር ሩዝ መስሪያ አዘጋጅቻለሁ። እዚህ ጋር ድፍን ሽምብራ ምስር፣ እዚህ ጋር መኮሮኒ፣ እዚህ ጋር ፓስታ አለ፣ እዚህ ጋር አንድ ቲማቲም፣ እዚህ ጋር ሁለት ሽንኩርት ተጠቅሜያለሁ። እዚህ ጋር ደግሞ ዶሮዬን ለብቻ አጥቤ አስቀምጫለሁ። ይሄ ለብቻው ነው የሚሰራው። ይሄ ከእንትኑ ጋር የሚያገናኘው ነገር የለም። ውድ ቤተሰቦቼ ሁላችሁም የምታበረታቱኝ አመሰግናለሁ። Share like እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። የደውል ምልክቷን ተጫኑ፣ የምለቀው ቪዲዮ ወደ እናንተ እንዲደርስ እና አሁን እንግዲህ እስከ መጨረሻው ተከታተሉኝ። አሁን ወደ ስራው ልገባ ነው። አብራችሁ ቆዩ፣ የትም እንዳትሄዱ ማለት ነው። ውድ ቤተሰቦቼ ተመልሼ መጥቻለሁ። እንግዲህ ይሄን የሁላችሁ ቅድም ድጃጅ አጥቤ ያዘጋጀሁትን ተብዬዋለሁኝ። ተብዬ አሁን ትልቅ እንትን ውስጥ ፍሮም ስላስገባው ነው። እዚህ ጋር ደግሞ ምስሬን ቀቅያለሁኝ። እዚህ ጋር ሽንኩርቴን እያበሰልኩ ነው። እንግዲህ ሽንኩርቱን ያው በትን የከተፍኩት ለምን በኋላ ከላይ ክክ ስለማደርገው፣ ይሄን ደግሞ መኮረኒና ፓስታውን ቀቅዬ አብስያለሁ። አሁን የቀረኝ ሩዙ ነው። ይሄንን አንድ ላይ ከልሰዋለሁኝ። እንግዲህ ሶስቱን ለብቻ ነው የበሰለው። እንግዲህ አሁን ሩዙ ብቻ ነው የቀረኝ። ሩዙን ደግሞ በዚህ በጠበስኩበት በሽንኩርቱ ዘይት አርጌ ሩዙን እቀቅለዋለሁኝ። ከዛ ሩዙ ደግሞ ሩዝ የተበሰለልኝ በኋላ በደንብ ሳይበስል መካከለኛ ከሆነ በኋላ ከዚህ ጋር ቀይጠዋለሁ ማለት ነው።
ማለት ነው። ይህን ይመስላል የዛሬ ኩሽሪ አሰራር። እንግዲህ ከወደዳችሁ like፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ውድ ቤተሰቦች እንግዲህ በተለያዩ እመለሳለሁ። እንግዲህ ሽንኩርት እስኪበስል ድረስ እስከ መጨረሻው ተከታተሉኝ፣ የትም እንዳትሄዱ እሺ። አሁን ይሄን ድስት አድርጌ ፍሩን ውስጥ ላስገባውና ከዛን ደግሞ በኋላ ሲበስል እንመለሳለን። ቤተሰቦቼ ሽንኩርት እየበሰለ ነው እንግዲህ ይህን ይመስላል። ፍሩን ውስጥ ላስገባ ነው። ይኸውላችሁ ቤተሰቦቼ እንግዲህ የሁላችሁ ኩሽሪ ይሄን ይመስላል። ይቅርታ ካሜራ ይታይ አንድ ላይ እንትን ብዬዋለሁ። እዚህ ጋር ሶስ እየሰራሁኝ ይሄ ለብቻው ነው የሚሰራው ማለት ነው፣ ከላይ የሚደረገው። እዚህ ጋር ደግሞ የሚያስፈልገኝን ሽንኩርት አሳርሬ ያለውኝ ይህን ይመስላል የዛሬው ኩሽሪ አሰራር። ከላይ ይሄን ሽንኩርቱን እናደርገዋለን ማለት ነው። ሊቀርብ ሲል ሽንኩርቱንና እንትኑ ማለት ነው። ካሜራው ግን ጨለማ። እሺ ቤተሰቦች እንግዲህ የሁላችሁ ቅድም የተበልኩት ፍሮም ያስገባሁት ዶሮ እንደዚህ አይነት በጣም ምርጥ አበሳሰል በስሎልኛል። እንግዲህ ሰላማችሁ ብዝት ይበል ውድ ቤተሰቦቼ። ይህን ይመስላል የዛሬው እንግዲህ የኩሽሪ አሰራር። ያው ዶሮ ለብቻ ነው የሰራሁት፣ አይታችኋል። ቅድም ተብሌ ለብቻው ፍሮም ውስጥ እንዳስገባሁት ከትንሽ ደቂቃ በኋላ በስሎልኛል። በጣም ምርጥ አበሳሰል ነው። ተብዬ ምን ብዬ ምን አደረኩ እንትን ብዬ ፍሮም ብቻ ነው ያስገባሁት ጊስትር አድርጌ ይህን ይመስላል እንግዲህ በጣም ምርጥ አበሳሰል ነው የበሰለው። ሁላችሁንም ሰላማችሁ ብዝት ይበል። እንግዲህ አሁን ወደ ማቅረቡ እየሄድኩ ነኝ፣ ላቀርብ ነው። በስሎልኛል። የዛሬው ይህን ይመስላል። በሌላ እስከምንገናኝ ሰላማችሁ ብዝት ይበል። ውድ ቤተሰቦቼ እንግዲህ ተመልሼ መጥቻለሁኝ። አሁን ኩሽሪ በስሎልኝ ሁሉም ነገር አቀያይቻለሁ። ይህን ይመስላል ሁላችሁ ምርጥ አበሳሰል ነው። ይሄ ደግሞ ጥቁሩ ሽንኩርት ነው የጠበስኩት ሽንኩርት ለብቻ ይሄ ያለ እሱ ነው ከላይ ያደረኩት እና ውድ ቤተሰቦቼ ይህን ይመስላል። ከወደዳችሁ like፣ share እያደረጋችሁ አበረታቱልኝ። ዛሬ እንግዲህ ደግሞ ዛሬ የኩሽሪ አሰራር ነው። እዚህ ጋር ሶስ አለኝ። ይህን ይመስላል ቤተሰብ፣ እንደምትወዱት ተስፋ አለኝ። ምርጥ አሰራር ነው። እሺ ቤተሰቦች እንግዲህ ይህን ይመስላል። እዚህ ጋር ያው እንግዲህ ሶስ የሰራሁት ለብ ለብ ነው አይደል የሚባለው፣ ለብ ለብ ሰርቻለሁኝ። እሱን ያው ሽንኩርቱን የጠበስኩትን እሱ ከላይ ነው የሚደረገው። የዚህን አይነት ነው እንግዲህ የሰራው ኮሽሪ ዛሬ ይህን ይመስላል ቤተሰቦቼ። ያላችሁ በሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ ውስጥ የምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን። Like share ማድረጋችሁን አትርሱ። እንግዲህ የተለያየ ምግብ እያስኩ እመጣለሁ። ደግሞ እናንተ ከጎኔ ስትሆኑ ነው። አበረታቱ ቤተሰብ። የጠፋሁበት ቦታ ይሄ ትክክል አይደለም፣ ይሄ አይደለም እያላችሁ እያረማችሁኝ እያበረታታችሁኝ አብረን ተይዘን እንደግ ቤተሰቦቼ። እንግዲህ ሁላችንም በተሰጠን መክሊት መጠቀም አለብን። በሰው ቤት ያለን ልጆች ምግብ ስሩ ሲሉን ምን ከምንል አንችልም ምናምን ከምንል እንደዚህ ዩቱብ ላይ የሚሰሩትን እህቶቻችንን እያየን ሁላችንም ከዛ ነው የተማርነው እና ሙያ መማር ለራስ ነው። ሀገራችን እንኳን ብንሄድ የሆነ ስራ ፈጥረን መስራት እንችላለን። ሙያ ከምረን ከገባን ማለት ነው። ሙያ ለራስ ነው። አንድ ሰው እንትን ማለት ከመናቅ ያን ነገሮች ማየት ማለት ነው። ከማየት ሁሉ ነገር እንትን ይላል። ማንም ቢሆን እናቱ ወደ የተማረ የለም። ብዙ አይነት ምግብ አሰራሮች ምኖች ብንችል ሀገር ቤት ሄደን ተመልሰን ስደት አንሄድም። የሆነ ስራ እንትን ብለን ባለችን ገንዘብ አብቃቅተን የሆነ ስራ መስራት እንችላለን ማለት ነው። እና ሙያ ለራስ ነው። ሙያ እየተማርን የተለያዩ ምግቦች አሉ። ላዝም አረብ ሀገር ብቻ ነው የሚሰራው። ኢትዮጵያስ መስራት አይቻልም? እና እንደዚህ ሁላችንም እየተበረታታን አንዳንድ ምግቦች ብዙ ነገሮች አሉ የሚሰሩ ፈጣይሮች፣ ኬኮች፣ በቃ እነዚህን ነገሮች ተምረን ብንገባ ለእኛ ለራሳችን ሙያ ነው ማለት ነው። ተመልሰን ስደት አንሄድም። ለምን ሰው የሚሰራውን እዚህ የአረብ ሀገር ከመስራት 24 ሰዓት ለራሳችን የሆነ ስራ ፈጥረን መስራት እንችላለን ማለት ነው። እና ሙያ መናቅ የለብንም።
እጅ ስራ የሚሰሩ እህቶቻችን አሉ። እነሱንም ማበረታታት፣ እሱንም ማየት። ሴት ሆኖ ሴት ልጅ ደግሞ ስራ ሁሉን ነገር ማወቅ አለባት ማለት ነው። ሴት የሚሰራውን ስራ ማለት ነው። ወንድ የሚሰራውንም መስራት ትችላለች ሴት ልጅ ማለት ነው። እና ስራ ለመናቅ ዩቱብ ላይ የሚለቀቁትን የሚጠቅሙንን የማይጠቅሙንን ትተን የሚጠቅሙንን እያደረግን እርስ በርሳችን እየተበረታታን እንደግ። እኛ በስደት ያለን ልጆች እንግዲህ በስደት ያለን የመዳም ቅመሞች ነን። ስንቶቹን ቻናላቸውን ያሳደግን፣ ስንቶቹን ትልቅ ደረጃ ያደረስንና እኛን ግን ለእኛ ማንም አባከን አይለንም። እና እህቶቼ ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ከአነጋገሬ ካጠፋሁ እንግዲህ ሁላችሁንም ይቅርታ፣ በ comment ኣችሁን comment አስቀምጡልኝ አስተያየታችሁን። ሰላማችሁ ብዝት ይበል። በሌላ ቪዲዮ ውስጥ የምንገናኝ ሰላማችሁ ይብዛ። Like፣ share ማድረጋችሁን አትርሱ። የምለቀው ቪዲዮ ወደ እናንተ እንዲደርስ የደውል ምልክቷን ተጫኑ። ድምፅ ገብቶብኛል በጣም ሙከየፉ ራሱ እኔ እንጃ በጣም ይጮሃል ማለት ነው። እና ሰላም ሁኑ ቤተሰቦቼ፣ እወዳችኋለሁ።